ሰላም ጤና ይስጥልን፣ እንደምን ውላችኋል የተከበራችሁ አድማጮቻችን። 433 በአራዳ ኤፍኤም 95.1 የዕለተ ሐሙስ ዝግጅታችንን አሁን ጀምረናል። ከዛሬ ጀምሮ በሰኞና ሐሙስ ስንገናኝ 6 ሰዓት ተኩል ላይ ከ6 ተኩል እስከ 8 ሰዓት ድረስ ከእናንተ ጋር ቆይታ እናደርጋለን። ማርቆስ ኤልያስ፣ ሚሊዮን ጉግሳና እኔም ዮናስ አዘዘ ከእናንተው ጋር ቆይታ እናደርጋለን። እስከ 8 ሰዓት በሚኖረን ቆይታ የተለያዩ ጉዳዮች እናነሳለን። በተለይ ጊዜው የዝውውር ነው። ከቀጣዩ ሳምንት ጀምሮ አብዛኛው የአውሮፓ ሊጎች ይጀምራሉ። 22 ቀን የቀረውን የዝውውር መስኮቱ ሊጠናቀቅ፣ ስለዚህ ከዛ ድረስ በጣም በርከት ያሉ ትኩረት የሚስቡ ዝውውሮች ይኖራሉ ተብሎ ይጠበቃል። ዛሬም ከዚህ ጋር ተያይዞ የምናነሳቸው ጉዳዮች ይኖሩናል። ከዛ ውጪ ማንቸስተር ዩናይትድ በአዲስ መልክ እየተገነባ ያለ ይመስላል። በተለይ ቤንጃሚን ሼሽኮ ወደ ኦልትራፎርድ መድረሱ የሚቀር አይመስልም። ስሎቬኒያዊ አጥቂ ምናልባት ከዝላትኮ ዛሆቪች እና ከሚራን ፓቭሊን በኋላ ያየነው ምርጡ ተጫዋች ሊሆን ይችላል። ማርክና ሚሊሻ፣ ማንቸስተር ዩናይትድ የሼሽኮን ዝውውር የሚያጠናቅቅ ይመስላል። ከዛ በኋላ ያለው ዝውውር ኢላማ ግን ማንቸስተር ዩናይትድ ደግሞ ይበልጥ በሚቀጥለው ዓመት ይሄ ቡድን እንዴት ነው የሚያስብል ይመስላል። የሚሳካለት ከሆነ የካርሎስ ባሌባ ዝውውር ማንቸስተር ዩናይትድ አይኑን ጥሏል። ግን እስካሁን officially ለብራይተን ያቀረበው ጥያቄ የለም። ከተጫዋቹ ካምፕ ጋር የተገናኙ የሚባል ነገር አለ። እንደው እንበልና ካርሎስ ባሌባ ዩናይትድ አማካይ ክፍል ውስጥ ቢገባና ሼሽኮ ከፊት ሲሆን ምን አይነት ቡድን ይሆናል የሚለውን ሚሊሻ በታክቲካዊ አይን በጣም የሚገልጸው ይመስለኛል። ማርክ እንደዚሁ በተለይ ከማንቸስተር ዩናይትድ ጋር ተያይዞ የስድስት ቁጥር ፍለጋው፣ በተለይ ከሮይኪን መልቀቅ በኋላ የስድስት ቁጥር ፍለጋው ማንቸስተር ዩናይትድን በጣም አንከራቶታል እና እንግዲህ እስከ መጨረሻው ካሴሚሮ ነው። አሁን ባሌባ የሚያገኝ ከሆነ እውነት ከዛ በኋላ ካሉት፣ ከሮይኪን በኋላ ካሉት ከመጡ ስድስት ቁጥሮች ውስጥ የት ልናስቀምጠው እንችላለን ካርሎስ ባሌባ የሚለው ትልቅ ጥያቄ ይመስለኛል። ይህም በርዕሰ ጉዳይ እናነሳዋለን። ከዚህ በተጨማሪ ዛሬ ከእንግሊዝ ወጥተን ደግሞ በስፔን ባርሴሎና መቃኘት አለብን። የባርሴሎና ነገር ሁልጊዜም soap opera ነው፣ ማለቂያ የሌለው ድራማ ነው። ሜዳ ላይ ቡድኑ ታምረኛ quality ያላቸው ተጫዋቾችን እያሳየ ነው። ቡድኑ በሃንሲ ፍሊክ በጣም አስደናቂ ነው። ከሜዳ ውጭ ደግሞ ሁሌ ስለ ባርሴሎና ርዕስ አይጠፋም። አሁን ደግሞ ሰሞኑን የማርክ አንድሬ ቴርሽቴገንና የባርሴሎና ጉዳይ በጣም ይገርማል የምንሰማው ነገርና ቴርሽቴገን ከባርሴሎና ጋር የገባው ውዝግብ ባርሴሎና ላይ ምን ጣጣ ይዞ ሊመጣ ይችላል የሚለው ብዙዎቹን እያነጋገሩ ራሱ የቴርሽቴገን የ11 ዓመት የባርሴሎና legacy አደጋ ውስጥ ገብቷል ነው የተባለ ያለው እና ከባርሳ ጋር ሁሌ ተያይዞ አይጠፋም ወሬ። ዛሬም አስገራሚ ወሬ አለ። ምስጋና ለሆሴፕ ማሪያ ባርቶሜ ይሁንና የእሳቸው መዘዝ ምናልባት ማለቂያ ያለው አይመስልም። ማርክ እስከ ቀጣዩ 50 ዓመት በዚህ አያያዝ የሚቀጥል ይመስላል። ባርሳን በስፋት እናነሳለን። ከዛ በፊት ግን አንዳንድ አዳዲስ ወቅታዊ ዝውውሮች ደግሞ አሉ። ከሁለት ከርዕሶቻችን ወጣ ብለን ሊቨርፑል ቆንጆ ገዢና ቆንጆ ሻጭ ሆኗል። የዝውውር መስኮት ኮከብ ሊቨርፑል ይመስላል። እነዚህን ጨምሮ እናያለን። ቆይታችሁ ከኛ ጋር እንዲሆን በድጋሚ ማርቆስ፣ ሚሊሻና ዮናስ እንጋብዛለን። ወደ መጀመሪያው ጉዳያችን ንግባ። ወደ መረጥናቸው አጀንዳዎች ከመግባታችን በፊት ትኩረታችን እንደ ሳቡ ዝውውሮች አሉ። አንዳንዶቹ በወሬ ደረጃ የሚነሱ ናቸውና አሁንም ሊቨርፑል ስሙ ከሊቨርፑል ስሙ የሚጠራቸው ተጫዋቾች ራሱ ያስፈራሉ። አሁን ዛሬ ማለዳ ላይ ያየሁት በተለይ ብራድሊ ባርኮላ ጉዳይ በኋላ ላይ ነገሩ ተለዘበ እንጂ የብራድሊ ባርኮላ ጉዳይ ምናልባት serious ሊሆን የሚችልበት እድል አለ። ዳርዊን ኑኔስ ወደ አልሂላል ሄዷል እና የዳርዊን ኑኔዝ መሄድ፣ የአሌክሳንድር አይዛክ አለመምጣት በተለይ ኒውካስል ሼሽኮን የማያገኝ ከሆነ በጣም ችግር ውስጥ ሊገባ ይችላል። እንደገና የዲያጎ ጆታ ህልፈት ሊቨርፑልን አንድ እዚህ ቦታ ላይ ቀዳዳ እንዲፈጠር ያደረገው ይመስለኛልና የሊቨርፑልን የሰሞኑ ጉዳይ እንዴት አያችሁት ማርክ?
ያ ትኩረትን የሚስብ ክለብ ሆኗል ሊቨርፑል። እንግዲህ የዛሬ ዓመት ምንም አይነት ነገር አልነበርም። በነበረው ሂደት ነበር የቀጠለው። አራቱን አማካዮች ካስፈረመ በኋላ ኤንዶን፣ ማካሊስተር፣ ከዛ ውጪ ሶቦስላይ እና ግራቨንበርግ እነኝን ካስፈረመ በኋላ የጨመረው አንድ ጣሊያናዊ ተጫዋች
ኬዛ።
ፌዴሪኮ ኪየዛ፣ ሄንሪኮ አባቱ ነው እና
የሚሊሻ የዛን ጊዜ
የአባትየው አድናቂ፣ የአባትየው አድናቂ።
ቤፔ ሲኞሪ።
በነገራችን ላይ በአውሮፓ ዋንጫ አባትም ልጅም ጎል አስቆጥረዋል። ባለታሪክ ናቸው። ዞሮ ዞሮ እንግዲህ አንድ ተጫዋች ብቻ አስፈርሞ ነበር የውድድር ዓመቱን የጀመረው። ሳይጠበቅ የሊጉን ዋንጫ አንስተዋል። ባለፈውም ስንገልጽ እንደነበረው እንግዲህ አሁን ባለፈው የሻምፒየንስ ሊግ ተሳትፎ እንኳን ባያገኝ ማንም የሚጠይቀው አልነበረም። ዘንድሮ ግን እንደዛ አይደለም። ዘንድሮ በጣም aggressive ዝውውር ነው የፈጸመው እና በ2017 18 ማንቸስተር ሲቲ፣ በ2022 23 እና 23 24 ቼልሲ እነኚህ ክለቦች ነበሩ በአንድ የዝውውር መስኮት ክረምት ላይ በርካታ ለተጫዋቾች ዝውውር ከፍተኛ ክፍያ ፈጽሞ የነበረው። አሁን ተረኛው ሊቨርፑል ሆኗል። ሊቨርፑል አራተኛው ክለብ ሆኗል፣ ወይንም ደግሞ ሶስተኛው ቡድን፣ ቼልሲ ሁለት ጊዜ ያንን ስላሳካ ማለት ነው። እና ያንን ተከትሎ እንግዲህ በጣም aggressive ዝውውር ነው የፈጸሙት። ግን ባለፈው ሳምንትም ስናነሳ እንደነበረው የ balance ጉዳይ በተለይ በተከላካይ መስመሩ ላይ ዣሬል ኳንሳን መሸጡ የተከላካይ መስመሩ ጥያቄ እንዲነሳበት አድርጓል። አሁን ያሉት ከ2020-21 የውድድር ዘመን በኋላ ሶስት የመሀል ተከላካዮች ብቻ ይዞ ሲጀምር ለመጀመሪያ ጊዜ ነው። ያን ጊዜ እንግዲህ ጆኤል ማቲፕ፣ ቨርጂል ቫንዳይክ እና ሌላኛው ተጫዋች ደግሞ ጆ ጎሜዝ ብቻ ነበሩና ቫንዳይክ እና ጎሜዝ ሲጎዱ የቀረው አንድ ማቲፕ ብቻ ነበር። ማቲፕም በኋላ ተጎዳ እና ከታች ያደጉ ተጫዋቾች ወደ 17 combination ነበር
ፋቢኒዮ ወደ ኋላ ተመልሶ የመሀል ተከላካይ
አሰልጣኝ የርገን ክሎፕ ቀያይረው የነበረው። እና እንግዲህ ያ balance ነው ችግር እየፈጠረ ያለው። ያ ካልሆነ በስተቀር ከወገብ በላይ ያለው የሊቨርፑል ዝውውር እጅግ በጣም አስፈሪ ነው እና አማራጭ አለው። አሁን ደግሞ ሪዮ ንጉሞሃ የሚባል ተጫዋች መጥቷል። እድሜው ገና 16 ነው። የዘር ግንዱ ከናይጄሪያ የሚመዘዝ ነው። የመጀመሪያ ኳስ ንክኪው አስገራሚ ነው። በጣም የ tricky ነገር አለው። ፈጣን ነው። Direct ነው። ሌላኛው ጀርሚ ዶኩ አይነት ነው quality ው እና በጣም ነው የሚያስጨንቀው። ከወዲሁ ከፍተኛ ጫና በርቶበታል። ድንገት በቅድመ ውድድር ዘመን ዝግጅት ያሳየው ብቃት ትኩረትን ስቧል እና አሁን ባርኮላ ምን ይሰራላቸዋል የሚል ስሜት ነው እኔ ጋ ያለው።
እንደውም የወጣቱን የንጉማን እድገት መግታት ሊሆን ይችላል። በዚህ ምክንያት ሊቨርፑል ባርኮላ የሚፈልግበት ምክንያት የለም ነው የተባለ ያለው። ግን ጫና፣ ቅድም ያልከው ጫናን የመሸከም አቅም ምን ያህል ነው? የተጫዋች ቶሎ ገብቶ productive መሆን፣ ወደ superstar ነት ቶሎ ተቀይሮ በዚህ ትልቅ ቡድን ውስጥ መጫወት ይችላሉ ወይ ጥያቄ የሚያስነሳ እና አሁን ያለምንም ጥርጥር አሌክሳንደር ኢሳክ እንኳን ባይመጣ እዛ ቦታ ላይ ሊቨርፑል አንድ ተጫዋች መፈለጉ የሚቀር አይመስለኝም።
ያ ግን አሁን ፓሪስ ሴን ጀርመን ሻጭ ክለብ አይደለም። ባርኮላን ይለቀዋል የሚል እምነት የለኝም። በቦታው ዴዝሪ ዱዌ አለ፣ ግን ይለቀዋል የሚል እምነት የለኝም። ዞሮ ዞሮ ግን የገዟቸውም ተጫዋቾች
የመጀመሪያ ግን ተመራጭ የሆነ አይደለም።
የመጀመሪያ season ኡ ሲጀምር አካባቢ ከዴዝሪ ዱዌ ይልቅ ብዙ የመጀመሪያ አሰላለፍ ውስጥ የሚገባው ብራድሊ ባርኮላ ነበረ በፓሪስ ሰን ዠርመን። ግን የሚያገኛቸውን እድሎች በመጠቀም አሰልጣኙን በማሳመን ዴዝሪ ዱዌ ዋናው ሰው ሆኗል። እንግዲህ በመጨረሻዎቹ የሻምፒየንስ ሊግ ስኬታማ ጉዟቸው ውስጥ ለእኔ ከዴምቤሌ ምናልባት የተስተካከለ አለዛም የበለጠ አስተዋጽኦ ነበረው። በአርሰናሉ የመልስ ጨዋታ እና ደግሞ በፍጻሜው ጨዋታ የዴዝሪ ዱዌ ተጽዕኖ በጣም አስገራሚ ነበር እና ብራድሊ ባርኮላ ይመስላል አራተኛው ሰው። ክቪቻ ክቫራትስኬሊያ የሚነካ አይነት ሰው አይመስልም። በጣም ጥሩ ጊዜ ነው እያሳለፈ ያለው። የበለጠ ደግሞ ከአሰልጣኙ የጨዋታ መንገድ ጋር እየተዋሃደ ሲመጣ የሚቀጥለው season የበለጠ የሱ season ሊሆን የሚችልበት እድል ሰፊ ነው። ሌላኛው ሰው እንግዲህ የባሎንዶር ተገማቹ ዴምቤሌ ነው ያለው እና አራተኛ ሰው የሚመስለው ብራድሊ ባርኮላ ነው። ምናልባት ክለቡ መሸጥ ላይፈልግ ይችላል። ምክንያቱም በሶስት ሰው ብቻም አትወጣውም። አራቱ እንግዲህ በጉዳት ምክንያት ሲወጣ ሲገባ ነበረ። ዴምቤሌም ቢሆን እሱ በሌለባቸው ጨዋታዎች የሶስቱ ጥምረት አስገራሚ ነው። ባርኮላ ሳይኖር የሶስቱ የተለዋዋጭነቱ፣ ይሄ ከፊት ያለው የቡድኑ የሚዋልል የማጥቃት ሂደት አራቱንም የተዋሃደ ነው።
Traditional 9 ቁጥር አይጠቀምም።
አይጠቀምም። ለአራቱም ተስማሚ ነው እና ፓሪስ ሰን ጀርመን መልቀቅ ላይፈልግ ይችላል። ግን ብራድሊ ባርኮላ አራተኛ ሰው ተመራጭነቱን ተቀብሎ መቀጠል ይፈልጋል ወይ? በሌላም side ደግሞ ማየት ሊቨርፑልስ ቢመጣ በየጨዋታው የመጀመሪያ አሰላለፍ ውስጥ የመግባት እድል አለው የሚለውም መታየት መቻል ያለበት ይመስለኛል። ግን የሊቨርፑል ዝውውሮች በሙሉ ከወገብ በላይ የፊተኛው መስመር ላይ ትኩረት ያደረጉ ዝውውሮች ናቸው። ፍላጎታቸውም የመጡትም ሰዎች እርግጥ fullback ኦች አምጥተዋል። እነዚህም በማጥቃት ላይ ከፍተኛ አስተዋጽኦ የሚያደርጉ fullback ኦች ናቸው የመጡት፣ ብዙ መከላከል ላይ ትኩረት የማያደርጉ። ስለዚህ ማጥቃቱ ላይ ምንድን ነው ሊቨርፑል የነበረበት ክፍተት? አንዳንድ ጊዜ ብዙ ጎል ነው ያስቆጠረው ሊቨርፑል ባለፈው የውድድር ዘመን። እንግዲህ ከአርሰናል ቀጥሎ ሁለተኛው ከፍተኛ ጎል አስቆጣሪ ነው በሊጉ። ምን ነበር ደካማ ነገሩ የሚለውን ነገር ስትፈትሽ የበለጠ አሳሳቢው አማካዩ ነው የሚመስለው በሊቨርፑል ቀጣይ የውድድር ዘመን ላይ። ግን አሁንም ትኩረቱ በሙሉ ፍሎሪያን ቪትስ ከፊት ማጥቃቱን የሚያግዝ ጠንካራ ተጫዋች ነው። አሌክሳንደር አይዛክ ነው የሚሉት። የነካኩት ያለውት የሚያዘዋውሩትም የሚያስወጡትም የሚያስገቡትም ከፊት ያሉትን ተጫዋቾች ነው። እንግዲህ አሁን ሁለቱ የለቀቁት ዳርዊን ኑኔዝ በማጥቃት ላይ ከፍተኛ አስተዋጽኦ የሚያደርግ ተጫዋች ነው። ጎል የሚያስቆጥር ነው። የጎል እድል የሚፈጥር ነው። ዳርዊን ኑኔዝ ደግሞ ሁለተኛው ሰው ነው ከዛው ቦታና ያ ቦታ ላይ ትኩረት ያደረገ ለውጥ የፈለገ ይመስላል። ወይ በማጥቃቱ ላይ እርግጥ የተለየ አይነት የማጥቃት ባህሪ ያላቸው ሰዎች ናቸው። ዳርዊን ኑኔዝ ወጥቶ የፍሎሪያን ቪትስ በዛ ቡድን ላይ ማጥቃት የሚሰጡት አስተዋጽኦ ፍጹም የተለየ ነው። አንደኛ ከአማካይ የሚነሳ ነው። ብዙ ፍሎሪያን ቪትስ ያልተጠበቀ ያልተገመተ ሩጫዎችን በማድረግ በጣም የተዋጣለት ነው። የጎል እድል በመፍጠርም በማስቆጠርም ለእኔ ከዳርዊን ኑኔዝ የተሻለ አይነት ከመስመር የሚነሳ አይነት ተጫዋች አይደለም። የሆነ የማጥቃት ለውጥ በአርኔ ስሎት በኩል የምንመለከት ይመስለኛል ከሚያደርጓቸው ዝውውሮች በመነሳት። እና ብራድሊ ባርኮላም የበለጠ ከኳስ ጋር ወደ ተቃራኒ ሜዳ መግባት የሚወድ፣ ከተከላካይ ጀርባ ፍጥነቱን ተጠቅሞ የሚገባ ሳይሆን ከኳስ ጋር የሚገባ አይነት የመስመር አጥቂ ነው እና እሱም የተለየ የሚፈጥረው creativity ቢኖርም ግን የሊቨርፑል ዝውውሮች በሙሉ ትኩረት ያደረጉት በዝውውር ወቅት offensive።
ትልቁ ጥያቄ ከወገብ በታች ብዙ ስጋት ያለው እሱ ነው። ባለፈው የመጀመሪያ ቀናችን ላይ ታስታውሱ እንደሆነ በተለይ የአማካዩ ራያን ግራቨንበርግ ጉዳይ ባለፈው ዓመት ሳይታሰብ ነው እዛ ቦታ ላይ ፈንድቶ የወጣው። More 8 ቁጥር የሚጫወት ተጫዋች 6 ቁጥር፣ pure 6 ቁጥር ሆኖ ፋቢኒዮን የሚያስታውስ አይነት season ያሳለፈው እና ዘንድሮ ያን ይደግማሉ የሚል ጥያቄ ተነስቶ ነበር። Naturally እዛ ቦታ ላይ ከዋታሩ ኢንዶ ብቻ በቂ ነው ወይ ያን ቦታ ለመሸፈን? አሌክሲስ ማካሊስተር ራሱ በሪያል ማድሪድ ጭምር የሚፈለግ ተጫዋች ነው እና እዚህ ቦታ ላይ ለአጭር ጊዜ ብቻ ሳይሆን ለረጅም ጊዜ ራሱ ሊቨርፑል invest ማድረግ የለበትም ወይ የሚሉ ጥያቄዎች አሉ። እንዳውም ካይሴዶ፣ ራሱ ዙቢሜንዲ፣ ሮሜዮ ላቪያ እነዚህን ሁሉ እዛ ቦታ ላይ ምን ያህል ሊቨርፑል በጣም በጣም ቁልፍ ክፍተት ያለበት ቦታ ያ ነው ተብሎ የሚነሳው እና የግራቨንበርግ ያምናው performance ይሄን ጥያቄ ተዳፍኖ እንዲቆይ ያደረገው ይመስለኛል። እና ይሄ ተጫዋች ቢጎዳ መልሶ ያ ጥያቄ መነሳቱ አይቀርም ወይም ደግሞ ያለፈውን performance ማይደግም ከሆነ መከላከሉ ላይ እንደዚሁ የሳሳ ነገር አለና ሁለቱም balance በማድረግ በኩል ሊቨርፑል ስኬታማ ነው ወይ? አሁን ከወገብ በታች ያልነው ነገር happen ቢፈጠር እንዴት አሰልጣኝ አርኔ ስሎት ይህን manage ያደርጉታል የሚለው የሊቨርፑል የቀጣይ ዓመት ትልቁ ፈተና። ልክ last year ሲቲ ሮድሪን ቢያጣ ይባል ሁሌ እንዳውም ሟርቶ የደረሰ ይመስል ያለ ሮድሪ የተባለ ተጎዳ፣ ያ ከባድ ጉዳት ACL እና አየ ነው የተፈጠረውን ነገርና ሊቨርፑልም ውስጥ አሁን ቢፈጠር ቀጣይ ዓመት title defense ኡ ላይ ትልቅ እክል አይፈጥርበትም ወይ ነው ጥያቄ።
ያ ጥያቄ የለውም ምንም። አሁን ባለው ሁኔታ እንግዲህ ፍሎሪያን ቪትስ መጥቷል። እሱ 10 ቁጥር ቦታ ላይ ነው የሚጫወተው። ስለዚህ ያንን የአማካይ ተከላካይ ቦታ ክፍተት ከአንድ የአማካይ ተከላካይ ይልቅ በሁለት የአማካይ ተከላካዮች የመሸፈን ጉዳይ ሊሆን ይችላል ብዬ አስባለሁ። ሪያን ግራቨንበርግ በተጠናቀቀው የውድድር ዘመን እጅግ በጣም ጥሩ ጊዜያትን አሳልፏል። ስለዚህ ከእሱ ጋር ማካሊስተር ወደ ኋላ ተመልሶ ይጫወታል። በብራይተን ኤንድ ሆቭ አልቢዮን የምናውቀው የበለጠ ከሳጥን ሳጥን የሚያጠቃ፣ ጎል የሚያስቆጥር አይነት ተጫዋች ነው። እሱን ወደዚያ የመመለስ ነገር ነው። ኤንዶ አለ። በዛ ላይ ምናልባት አሁን ሶቦዝላይንም ወደ ኋላ የመመለስ ነገር ሊኖር ይችላል ብዬ አምናለሁ።
ግን pure defensive midfielder
ያ አንዳንድ ጊዜ በአንድ ካልቻልክ በአንድ የአማካይ ተከላካይ በሁለት የመሸፈን ነገር እንደዚህ አይነት ነገር ሊኖር ይችላል። ከዛ በኋላ ይሄ በ4-2-3-1 ወይም በ4-3-3 ሆኖ የበለጠ በሁለት የአማካይ ተከላካይ፣ ስለዚህ በ4-2-3-1 ለአራቱ ተጫዋቾች ለ10 ቁጥሩ እና ለሶስቱ የፊት መስመር አጥቂዎች ነጻነት በመስጠት ሁለቱ fullback ኦች balance እያደረጉ እንዲሄዱ በማድረግ ቦታውን የሚሸፍኑ ይመስለኛል እንጂ የዛሬ ዓመት ማርቲን ዙቢሜንዲን ፈልጎ የነበረ ቡድን ንጹህ የአማካይ ተከላካይ ካላመጣ፣ ልክ ይሄ አሁን እንደ ኡጋርቴ ወይንም ደግሞ እንደ ዙቢሜንዲ አይነት ንጹህ ብቻውን ሆኖ 6 ቁጥር ቦታ ላይ የሚሰለፍ እንደ ቶማስ ፓርቲ አይነት ካላመጣ ቦታውን ከአንድ የአማካይ ተከላካይ ይልቅ በሁለት የአማካይ ተከላካዮች በመሸፈን እንደ ሁኔታው ይሄ ዴቪድ አልቤልዳና ሩበን ባራሃ፣ አልቤልዳ ቦታውን ይጠብቃል፣ ባራሃ ከሳጥን ሳጥን ይሮጣል። ልክ የዚህ አይነት ግራቨንበርግ ቦታውን ጠብቆ እንዲጫወት፣ ሶቦዝላይና ወይ ማካሊስተር ከሁለት አንዳቸው ደግሞ ከሳጥን ሳጥን ቡድኑ ሲያጠቃ balance እያደረጉ እንዲሄዱ የሚያደርጉ ይመስለኛል። ከዛ ውጭ ያው ፍሎሪያን ቪትስ በተደጋጋሚ ጠቅሰናል። እጅግ በጣም አስደናቂ quality ያለው ተጫዋች ነው። Creativity፣ ጎል የማስቆጠር፣ assist የማድረግ quality ያለው። ሶስቱ የፊት መስመር አጥቂዎች ደግሞ በእንግሊዝ ፕሪሚየር ሊግ ከምርጦቹ መካከል ቀዳሚውን ቦታ የሚወስዱ ናቸውና ቀደም ሲል ለባርኮላን ጉዳይ ገልጸሃል። እንግዲህ የረሳነው ተጫዋች አለ፣ ጋክፖም አለ እዚህ ቦታ። ፍሎሪያን ቪትስ ሁለገብ ነው። 10 ቁጥር ቦታ ላይ መጫወት ይችላል። ከግራ መስመር ተነስቶ ወደ ውስጥ ሰብሮ በመግባት መጫወት የሚያስችል quality ያለው። ቅድም የጠቀስነው ሪዮ ንጉሞዋ፣ ይህም አስደናቂ quality ያለው ተጫዋች ነው። ከግራ መስመር ተነስቶ ወደ ውስጥ ሰብሮ በመግባትና እኔ ባርኮላ ያስፈልጋቸዋል የሚል እምነት የለኝም። ከዛ ይልቅ ለእሱ የሚወጣውን ወጪ ወደ መሀል ተከላካይ ቢቀይሩት ጥሩ ይሆናል ብዬ አምናለሁ። ምናልባት I don't know፣ ምናልባት አሰልጣኝ አርኔ ስሎት የተማመኑበት ተጫዋች ያለ ይመስለኛል፣ ከአካዳሚ ወጥቶ የሚጫወት ወይንም ደግሞ ባለቀ ሰዓት ሊገዙት ያሰቡት ተጫዋች ካልሆነ አሁን ባለው ሁኔታ እንግዲህ ሶስት የመሀል ተከላካይ አላቸው። ስለዚህ በእነኚህ ሶስት ተጫዋቾች የመጫወት ነገር ይኖራል ብዬ አምናለሁ።
ይህን ሁሉ የፈጠረው አሁን የቤንጃሚን ሼሽኮ ዝውውር ወደ ማንቸስተር ዩናይትድ እየተቃረበ መምጣት ይመስለኛል። ምክንያቱም ሼሽኮ ወደ ኒውካስል ዩናይትድ የሚሄድ እድሉ፣ የምናወራው ስለ ኒውካስል ቢሆን ኖሮ ምናልባት ስለ አሌክሳንደር ኢዛክን ጨምረ ነበር አሁን ስለ ሊቨርፑል የምናወራው። አሁን ግን የሼሽኮ ኦልትራፎርድ መምረጥ በመሀል ኒውካስል ዩናይትድን አየር ላይ ያስቀረው ይመስላል። እንዳውም አሁን አሌክሳንደር ኢሳክ ተመልሷል ከሶሴዳድ፣ ግን ለብቻው ነው ልምምድ እየሰራ ያለው። አንዳንድ ተጫዋቾችን በቡድን ውስጥ በሱም ደስተኛ አይደሉም ባሳየው ባህሪ እና ይህን ስትመለከት ኒውካስል አየር ላይ ቀረ ይመስላልና
ፊታቸውን ወደ ኒኮላ ጃክሰን አዙረዋል።
ያ የሚሆን ከሆነ አሁንም እርግጠኞች አይደሉም ማለት ነው በአሌክሳንደር ኢዛክ። መጨረሻ ላይም ቢሆን ወደ ሊቨርፑል፣ አሁን ሊቨርፑል ሃርቬ ኤሊየት በላይፕሲክ ይፈለጋል በጀርመኑ እና ይህ ተጫዋች ከ35 ሚሊዮን ፓውንድ በላይ ነው የሚያወጣው። እንደገና አሁን ቅድም ያልነው የዳርዊን ኑኔስን ሸጠዋል። ስለዚህ ለአሌክሳንደር ኢዛክም አሁን ላልነው ምናልባት ከወገብ በታች አንድ ተጫዋችን በቂ ፋይናንስ ሊቨርፑል ሊኖረው ይችላል እና አሁንም እሱ ነገር ሰሞኑን የሼሽኮ ጉዳይ ያዘው እንጂ የኢሳክ ጉዳይ 22 ቀን ቢቀረውም የዝውውር መስኮት ተመልሶ መምጣቱ የሚቀር አይመስለኝም። ምክንያቱም ኒውካስል የቼልሲውን ኒኮላስ ጃክሰንን አማራጭ ካጣ እሱ ለማዛወር ፍላጎት አለው የሚል ነገር አይቻሉ እና አሁንም በአይዛክ እርግጠኛ አይደሉም፣ ወይም ደግሞ ጥሏቸው ሊሄድ እንደሚችል ወይ ስምምነት ከተደረሰ ሊያጡት እንደሚችሉ ያውቃሉና ኒኮላስ ጃክሰን የመጨረሻው አማራጫቸው ይመስላል ከሼሽኮ ወርዶ ማለት ነው። እንግዲህ ከዌይን ሩኒ በኋላ ኒውካስል ከኤቨርተንን ጫፍ ደርሶ ነበር። በተለይ የሩኒን ዋጋ አንደኛ ከፍ ያደረገው የኒውካስል መጫረት ነው፣ ታስታውስ እንደሆነ 2004 ላይ። እና ፍሬዲ ሺፈርድ የኒውካስል ፕሬዚዳንት ከኤቨርተኑ ፕሬዚዳንት ጋር ወዳጅ ነበሩ ይባላል እና ዋጋውን እውነት ፈልገውት ሳይሆን ሩኒን ዋጋውን inflate አድርጎ ዩናይትድ እንዲገዛው ለማጣደፍ ተብሎ
ጓደኝነት ስራ ነው።
አዎ፣ እና የሆነ ገንዘብ አቀረቡ። 20 ሚሊዮን ነው ምናምን፣ ማንቸስተር ዩናይትድ 28 ሚሊዮን፣ 28 ሚሊዮን ከፈለ ማንቸስተር እና ገበያውን inflate ለማድረግ ሆን ብለው ነው። ግን ኒውካስል በደንብ ሩኒን ይፈልግ ነበር። በተለይ ሩኒ የአለን ሺረር አድናቂ ነበር። ከሺረር ጋር ሊያጣምሩት ነበር ያሰቡት፣ ግን እሱ ኦልትራፎርድን ነው የመረጠው እና ከዛ በኋላ ደግሞ አሁን ኒውካስል ቤንጃሚን ሼሽኮን ጭምር በማንቸስተር ዩናይትድ ሊነጠቅ ነው። የእሱን ተጽዕኖ በኋላ ላይ የምናነሳው ይመስለኛል። ግን የዚህ የኒኮላ ጃክሰን ጉዳይ አንዳንዶቹ የተጫዋቹን quality ጭምር የሚጠራጠሩ አሉ። Attitude ኡን፣ quality ውን የሚያሳየው ሜዳ ላይ ባህሪና ግን አሁንም ተፈላጊ ነው። የሚያስገርመው እንግዲህ በኒውካስል level ሻምፒዮንስ ሊግ የሚጫወት ክለብ ጭምር ይፈልገዋልና ሚልሻ ተጫዋች እንዴት ነው ያየው? አሳምነዋል ኒኮላ ጃክሰን?
እኔ አላሳመነኝም። እርግጥ
ባለፈው ዓመት ከጆን ኦቢ ሚኬል ከማን ጋር ነው እንደዚህ በሚዲያ ሰጣ ገባ ውስጥ ነበር፣ ከወሬ በፊት ሜዳ ላይ ጎል
ግጭት ውስጥ ገብቶ ነበር። ሜዳ ላይ ከጓደኞቹ ጋር ከፓልመር ጋር በፍጹም ቅጣት ምት
ሲጨቃጨቅ ነበር።
በደንብ የሚታይ ንትርክ
ሁለት ጊዜ ቀይ ካርድም ተመልክቷል። በዓለም ዋንጫም በፕሪሚየር ሊጉም ከኒውካስል ዩናይትድ ጋር ዲሲፕሊን ላይም ጥያቄ ያለበት ተጫዋች።
እድሎችን ደግሞ እድሎችን ይፈጥራል። እንደ 9 ቁጥር ቶሎ ቶሎ ሳጥን ውስጥ ታገኘዋል። ተነሳሽነቱን የሚያጣ አይነት ተጫዋች አይደለም። ከግብ ጠባቂ ፊት ለፊት ሲገናኝ ግን ውሳኔዎቹ ትክክል አይመስሉም። በውሳኔ ችግር miss ያደረጋቸው ኳሶች ብዙ ናቸውና
ነጣቢል ሞራታ ነበር የሚመስሉ።
እንደዚህ አይነት ችግሮችን ብዙ ተመልክተንበታል እና ምናልባት ለኒውካስል እንግዲህ ስንተኛው የአጥቂ ምርጫ ጆ ፔድሮ የመጀመሪያ ምርጫቸው የነበረው እንዳለ ምርጫዎቻቸው ናቸው።
እንዳለ ምርጫዎቻቸው Even ዋትኪንስ ራሱ አስቶን ቪላ ፍቃደኛ አለ ዋትኪንስን ለመልቀቅ።
ለመልቀቅ ፍቃደኛ አለ። ሁለቱን አጥቂዎች በቸልሲ ተነጥቀዋል። አሁን ደግሞ ሼሽኮን በማንቸስተር ዩናይትድ እንደ ቡድን ራሱ የሚፈጥረው ጫና ያለ ይመስለኛል። የበለጠ ኤዲ ሃውን ራሱ የሚያደክም፣ አሁን በአሌክሳንደር አይዛክ ጉዳይ መድከማቸውን ተናግረዋል።
እረፍት አርፍ እርፍ ብለው ለቀጣዩ season መጀመሪያ የሚዘጋጁበት እድል
አሳጥቷቸዋል። ምናልባት የተጫዋቾቹም በአሌክሳንደር ኢሳክ ላይ የተሰማቸው ጥሩ ያልሆነ ስሜት ከዛ ጋር የተያዘ ይመስላል። ረብሾታል። ይሄ የ pre-season ኑን የረበሸባቸው ይመስለኛል እና ኒውካስል ዝውውሩን የተሸነፈ፣ ሊቨርፑል ዝውውሩን የዝውውር መስኮቱን አሸንፎ የሚጀመር season ይመስል።
እዚህ ኒውካስል ላይ ማርክ ፋውስቲኖ አስፕሪያ፣ ዳቪድ ጂኖላ ና አለን ሺረርን ብታረጋቸው ዋንጫ አይነሳም። ከጀርባ ጆኤሊንተንና ጊማሬሽ ሮጡባት።
ችግሩ ያው ታሪክም ይጫወታል በእግር ኳስ እና ኒውካስል ዩናይትድና ዋንጫ ብዙ የሚተዋወቁ አይነት አይደሉም። ያንን 1995/96 የሊጉን ዋንጫ አንድ ቡድን ካላነሳ እንግዲህ መቼም ቢሆን አያነሳም።
433ን በአራዳ ኤፍኤም 95.1 እያዳመጣችሁ ነው። ማርቆስ ዮናስና ሚሊሻንን። እሁድ በኮሚኒቲ ሺልድ ሊቨርፑል ከክሪስታል ፓላስ በዌምብሌ የሚያደርጉት ጨዋታ የአመቱ የመጀመሪያ የቀጥታ ስርጭት ጨዋታችን ነው። አሁን እሱን ላስታውሳችሁ ብዬ ነው። ከአራዳ ኤፍኤም አጫጭር መልእክቶች በኋላ ስንመለስ ደግሞ አስቀድመን ወደ አነሳናቸው አጀንዳዎቻችን እናልፋለን። ቆይታችሁ ከኛ ጋር።